አሁን በተሰማው ዜና ሼክ ሐጂ ኢብራሂም ቱፋ የፌዴራል መጅሊስ ፕሬዝዳንት ሆኖ በድጋሚ ተመርጠዋል።
እንዳታልፈው ብዬ አላቅም። ዛሬ ግን እንዳታልፈው።
እንግዲህ ሁላችሁም አይታችኋል፣ ታዝባችኋል።
ረሱል ሰለላሁ ዐለይሂ ወሰለም በህይወት የሉም። ሺህ ዓመታትን ከሺህ በላይ ዓመት አልፈዋል።
እኔ እንጃ በጣም ያለው ይመስለኛል። ማለት እኔ
አንዳንድ ክርስቲያን ወገኖች በሚወያዩአቸው ሰዓት ምናልባት ዛሬ በተበረዘው መጽሐፋቸው የእሳቸውን ነብይነት በግልጽ የሚናገር ሙሐመድ ሰለላሁ ዐለይሂ ወሰለም ወደፊት ይመጣል የሚል ትንቢት አሳዩን፣ ካለበዛ በምን እናምናለን ይላሉ።
አሁን በተሰማው ዜና ሼክ ሐጂ ኢብራሂም ቱፋ የፌዴራል መጅሊስ ፕሬዝዳንት ሆኖ በድጋሚ ተመርጠዋል። ሼክ ሐጂ ኢብራሂም ቱፋ ለቀጣይ 5 ዓመታት የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሆነው የሚያገለግሉ ይሆናል። ይህንን አማና በአግባቡ ተጠቅመው የኡማውን አማና የሚጠብቁ አላህ ያድርጋቸው ብያለሁኝ። መልካም የስራ ዘመን ይሁንላችሁ። እንዲሁም ደግሞ ሌሎችም የስራ አስፈጻሚዎች ነገ በአንዋር መስጂድ ቃለ መሐላ የሚፈጽሙ ይሆናል። እነማን ናቸው የሚለውን እስካሁን ድረስ የታወቀ ነገር ባይኖርም ነገ የምናውቅ ይሆናል። አላሁ ስብሓነሁ ወተዓላ ኡማው አምኖ ያስረከባችሁን አማና በአግባቡ የምትወጡ ያድርጋችሁ። ሰላሙ አለይኩም ወራህመቱላህ ወበረካቱ።
እንዳታልፈው ብዬ አላቅም። ዛሬ ግን እንዳታልፈው። ጠዋት ከእንቅልፍ እንደተነሳ ሽንትህን በጣም ወጥሮ ቅርብ የሆነው ሽንት ቤት ምን ያህል የራቀብህ? ከሸናስ በኋላ ምን ያህል ነፃነት ተሰማ? ይህን እድል ያጡ ወንድምና እህቶቻችን ወገኖቻችን በኩላሊት በሽታ፣ በካንሰር፣ በልብ ህሙማን ጥሪ ያደርጋሉ። አሳክሙን፣ 4 ሚሊዮን ያስፈልገናል፣ 5 ሚሊዮን ብለው ጥሪ ያደርጋሉ። እነዚህን ግን እንዴት አለፍካቸው? 100 ብር ላንተ ከብዶ ወይስ ጉዳዩን ቦታ ሳሰጠው? በእርግጥ አንድ የድሃ ቤተሰብ 4 ሚሊዮን ብር ኬት ያመጣል? ሀብታሞች ብዙ ፎቅ ታሰራላችሁ፣ ብዙ መጋዘን አላችሁ፣ አላህ ይጨምርላችሁ። ነገር ግን ለማህበረሰቡ አንድ ኩላሊት የሚታጠብበት የህሙማን ማገገሚያ የሆነ ቦታ መክፈት አቅቷችሁ ነው ወይስ የሰማይ ቤት ልባችሁ ስላልገባ ነው? ትንሽ የምንላት ስራ የለችም። አንተ የሰጠኸው 100 ብር የሰው ልጆችን ህይወት ያድናል። አንድንም የሰው ህይወትን ያዳነ ደግሞ የዓለምን ህዝብን ሁሉ እንዳዳነ አላለም አላህ? ሀብታሞች ታሪክ ስሩበት። ከቀብር በላይ ለነገው ሀገራችን ለቀብር ስንቃችን ነውና ጌታዬ ወይ ከመጥፎ ህመም ከአስደንጋጭ አደጋ አንተው ጠብቀን። አሚን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? ሰሞኑን እንግዲህ ሁላችሁም አይታችኋል፣ ታዝባችኋል። አንድ ሴት ለክብር በሚል በሰገደችው ስግደት ምክንያት ጫጫታ ተፈጥሯል። የሰገዱትም ጎን ያሉት እሰይ እንኳን አደረግን እያሉ ነው። እኛም እንግዲህ በእስላም ይሄ ተቀባይነት የለውም፣ የሚሰገደው ለአላህ ብቻ ነው ብለን ትምህርት ሰጥተናል። ጥፋት ያጠፉት እንግዲህ ስግደትን ከአላህ ውጭ ለሰው የሰጡት አካላቶች ለምን ተነቃብን፣ ለምን ሀቅ አወራችሁ በሚል በጣም ከመንጫጫታቸውና እልክ ውስጥ ከመግባታቸው የተነሳ ነቢዩን መሐመድን ዓለይሂ ሰላቱ ወሰላምን አታውቋቸውም፣ okay ለምናውቃቸው እንስገድ ነው። አስባችሁታል? በጥንት ዘመን የነበሩ ነቢያት አስተምረው ያልፋሉ፣ ይሞታሉ። እነሱ ከሞቱ በኋላ የተለያዩ የጣዖት እምነት፣ ሰይጣናዊ አስተሳሰብ ወደ ህዝቡ የገባው ለምን እንደው ታውቃላችሁ? እነዛ ደጋግ ሰዎችና ነቢያቶች ሲመጡ ከነሱ በኋላ የሚመጡትን እንደ ጣዖት አድርገው በማሰባቸው ነው። እነዚህ ሰዎች ከነዛ ሰዎች አስተሳሰብ በምን ይለያሉ? ነቢዩን አታውቋቸውም፣ ፊት ለፊታችን ላለው ሰው እንሰግዳለን። ምን ማለት ነው? ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም እኮ የሰገደላቸው የለም እኮ። ነቢዩ በነበሩበት ዘመን ከመካከላችሁ መሐመድ ማን ነው እየተባሉ እንጂ የሆነ የተለየ ነገር አያደርጉም ነበረ። ይሄ ነብይ ነው እንዲባሉ ማለት ነው። ከመካከላችሁ መሐመድ ማን ነው እየተባሉ ነብይ ናቸው። ሰለዋቱ ረቢ ወሰላሙ አለይሂም። እና ምንድን ነው እናንተ ዛሬ ለክብር እያላችሁ የምትሰግዱላቸው ሰው ቢሞቱ ፊት ለፊታችን ነው ያሉት፣ ሳይሞቱ በፊት እንስገድላቸው የምትሉ ከሆነ ሲሞቱ ነገ ጧት ፊት ለፊታቸው ያገኛችሁትን በሬ ልትሰግዱለት ነው እንዴ? ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ወንድሞች ናፈቁኝ ብለው አለቀሱ። Okay፣ እነዛ እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁኝ ብለው አለቀሱ። Okay፣ ዛሬ እናንተ አይ ነብዩን አናቃቸውም፣ ስለዚህ ለምናውቀው ሰው ልስገድ ብላችሁ የእስልምናን ስም እንደዚህ ለእስልምና ክብር ሳትጨነቁ የእስልምናን ክብር እንደዚህ የምታጎድፉ ሰዎች እኔ እንጃ እንግዲህ አላህ ይዘንላቸው። ሌላ ምን ይባላል? እልክ ምንም ትርፍ የለውም።
እኛ ሐቅን እንትከተሉ የእስላምን ሐቅ፣ የእስላምን ክብር፣ የእስላምን እውነታ ነበር ልንነግራችሁ የፈለግነው። እናንተ የእስላም ክብር አያስጨንቃችሁም፣ የረሱልም ክብር አያስጨንቃችሁም፣ ሐቅም አያስጨንቃችሁም። Okay፣ ዛሬ ፊት ለፊታችን ለምናገኘው ነገር ሁሉ እንሰግዳለን እያላችሁ ነው። የሚሰገደው ለአላህ ብቻና ብቻ ነው። የሰው ልጅ እኩል ነው። Okay፣ ሰው በሰውነቱ እኩል ነው። Okay፣ በደግ ስራችን፣ okay፣ በእምነታችን፣ በአቂዳችን ወይም በልባችን ንጽህና ወይም በተቅዋችን ልንለያይ እንችላለን። ነገር ግን ሰው ሰው ነው። ነገሩን ሳጠቃልለው አምላካችን አላሁ ሱብሓነሁ ወተዓላ ኢስላምን የሰጠን ሊያከብረን፣ ፊት ለፊታችን ላገኘነው ነገር ሁሉ እየወደቀን እንዳንሰግድ፣ ሰውነታችን የተከበረ እስከሆነ ድረስ ሰው እና ሰው እኩል ነው። ለሰው እንደማይሰገድ፣ የሚሰገደው አምልኮት የአክብሮትም ስግደት የሚቀርበው ለአምላካችን አላሁ ሱብሓነሁ ወተዓላ ብቻና ብቻ እንደሆነ ሊነግረን ነፃ ሊያወጣን ነው የመጣው። ነገር ግን ነፃ ያልወጡ አካላቶች በምንፍቅና ዓለም በሽርክ ዓለም የሚኖሩ ሰዎች አሉ። አላህ ይድረስላቸው፣ አላህ ነፃ ያወጣቸው፣ የእስልምናን ክብር ያጎናጽፋቸው፣ የእስልምናን ክብር አላህ ያሳውቃቸው ነው የምንለው። ሌላ ምን እንላለን? ስናስተምር ልክ ነው የሚሞሉት።
አዛን እየወጣ ነው የጨፈሩ ያሉት። ይህ ብቻ የመውሊድ ትሩፋት ይሄ ነው። ያው መስጊድ አዛን እየወጣ ነው የሰማችሁ ነው።
አንተም personal ጥያቄ ልጠይቅህ። ረሱል ሰለላሁ ዐለይሂ ወሰለም በህይወት የሉም፣ ሺህ ዓመታትን ከሺህ በላይ ዓመት አልፈዋል እና የእሳቸው እዝነት አሁን አንተ ጋር ከእሳቸው ጋር ባለህ relationship፣ when I say relationship የግድ ህይወት ያለ relationship አይደለም አይደል? ፍቅር አሁን ያለህ ባህሪ ላይ፣ ምን ላይ፣ ውሳኔዎችህ ላይ፣ በቃ የ life mission ህ ላይ፣ in everything የእሳቸው እዝነት ምን ያህል ተጽዕኖ አድርጎብኝ ብለህ ታስባለህ? ምን ያህል በየመሃሉ ነገሮች ሲበላሹ፣ ዓለም ሲለወጥ ህይወት ውስጥ ምን ያህል ተጽዕኖ አለው?
ጥያቄው ከባድ ነው። እኔ እንጃ በጣም ያለው ይመስለኛል። ማለት እኔ በቃ ሁሉም ነገር ያሳዝነኛል። አሁን ዓለም ያለችበት ሁኔታ ሁሉንም ሰው እንደሚያሳዝነው ማለት ነው። መስጂዶቻችን ያሉበት ሁኔታ፣ እንደ ኡማ ያለንበት ተጨባጭ ምን ሆነን ነው የሚል በጣም ግርታ ይፈጥርብኛል። ሐቂቃ ማለት ነው። እዝነት ስለወጣ ነው ብዬ ስለማስብ ይመስለኛል። የነቢዩ ሰለላሁ ዐለይሂ ወሰለም ሀያት እኛ ውስጥ ምናልባት ውጫዊ ገጽታችንን በማሳመር ላይ ወይም እሳቸውን በውጫዊነት ብቻ በመከተል ላይ አተኩረን ይሆን? እሱ በጣም ጥሩ ከመሆኑ ጋር አበላላቸው እና አመጋገባቸው፣ አለባበሳቸው ይህ ውጫዊ እኛ እኔ እንደዚህ ለብሼ ስወጣ እስልምናን symbol ይዤ ነው እየወጣው አይደለም። ንግድ ውስጥም ስገባ ትዳሬም ውስጥ ሁሉም ግንኙነቶች relations ውስጥ የሆነ ሱና ይታይብኛል አይደል? እስልምና በቃ በሩቅ የምታይ ሰው ነኝ፣ ግን ውስጣዊ ማንነት ላይ እንዴት ነኝ? እኔ ስል እንደ ኡማ ማለቴ ነው። እንደ ኡማ ያለንበት የነቢዩ ሰለላሁ ዐለይሂ ወሰለም ሱና እኔ ውስጣዊውም ውጫዊውም ነው ሱናቸው፣ እዝነትም ሱናቸው ነው። በቃ አለባበሳቸውን እንደምከተል እዝነታቸውን መከተል አለብኝ። አመጋገባቸውን እንደምከተል ትህትናቸውን መከተል አለብኝ። ቸርነታቸውን መከተል አለብኝ። በጣም ሩሁ እንደውም እሱ ነው ብዬ አስባለሁ። ያን disgrade አላደርግም። የነቢ ስ ሰለምን ውጫዊ ገጽታ መከተልን ዝቅ አድርጌ ላይም እጅግ አስፈላጊ እንደሆነ አምናለሁ። ግን ዋናው core ኡ ግን ሩሑ ነው። ካለዛ ይደርቃል፣ ያኛው ኃይል ይበዛበታል። ሩህ ራሕማ፣ ያኔ ውበቱ ይሟላል። የውጩ የውስጡ ሲስተካከል እዝነታቸው ለእኔ ሁሉም ሲራቸው ውስጥ ስለማየው ማለት ነው። Maybe ዝንባሌ ወደዛ ስለሆነ አላቅም፣ ግን በጣም ተጽዕኖ ፈጥሮብኛል ብዬ አስባለሁ። በጣም መጠናት ያለበትም ነገር ነው ለወደፊት። የበኒ ቁረይዛ ታሪክ ላይ እዝነታቸውን አይበታለሁ። ሰሓቦቹ በቁርአን አቀራር ተለያይተው ሲመጡ እዝነታቸውን አይበታለሁ። ቁርአን ዑመር ብን ኸጣብ እና ሌላ ሰሓቢ አንዱ ሲቀራ ያየበት መንገድ እና ሌላኛው ሲቀራ ያየበት መንገድ የተለያየ ነው። ሁለቱም ተካሰው መጥቶ ለነቢ ስ ሰለም እስኪ አንተ ቅራ አሉት፣ ልክ ነህ አሉት። አንተም ቅራ አሉት፣ ልክ ነህ አሉት። ቁርአን በሰባት አይነት አቀራር ነው የወረደው አሉ። اقرأوا القرآن مهما اختلفت مهما ائتلفت به قلوبكم أو كما قال النبي صلى الله عليه وسلم። ቁርአንን ልባችሁ አንድ እስከሆነ ድረስ ቅሩት፣ አትለያዩ፣ አትለያዩ። አንድ የቁርአን አቀራር ብቀራለህ አንተ አሁን እንዴ እንዴት ሆነ ልትለኝ ትችላለህ። ባለፈው ረመዳን ሼክ አብዱረሺድ አሊ ሱፊ ሐፊዘሁላህ እሳቸው ጋር ነበርኩ። እንደ 14 ቀን እሳቸው ጋር ኢዕቲካፍ ነበርኩና ሐምዛ አን ኸለፍ የሚባል ቂራ አለ። እኛ አሁን የምንቀራው የሐፍስ ነው ቲላዋችን። የተለያዩ አይነት አቀራሮች አሉ። አላህ ሁሉንም የዓረብ ነገድ በቋንቋው በለህጃው ለማናገር ጅብሪል በተለያየ ነገር ነው ነቢ ስ ሰለም ያወረደላቸው። አንድ አይነት ማዕና ያላቸው፣ ተቀራራቢ ማዕና ያላቸው፣ ግን ለምሳሌ የተወሰኑ የአረብ ጎሳዎች ሙእሚን ማለት አይችሉም። ሙሚን ነው የሚሉት። ሊቀውሚ ዩሚኑን ተብሎ ይቀራል። ዩሚኑን ዩእሚኑን አይደለም። ሐምዛ አን ኸለፍ اهدنا الصراط المستقيم ነው የሚቀራው። صراط الذين أنعمت عليهم غير المغضوب عليهم ቲላዋ ነው። ኢዕጃዝ ውስጥ ከቁርአን ተአምራቶች ውስጥ አንዱ ነው። ይሄ በተለያየ አይነት ላህጃ መጡ፣ ግን ሁሉም ደግሞ የሚገርም ማዕና ተካሙል የሚሰጥ مالك يوم الدين፣ ملك يوم الدين፣ مالك الملك የሚገርም ትንታኔ አለው እዚህ ላይ። አላህ ማሊክ ነው፣ መሊክም ነው። ሪዋያዎቹ መለያየት የተሟላ ማዕና ቁርአን ሁሉንም ነገር እንዲያካትት ያደረገ እድል ሰጥቶታል፣ ሰፊ አድርጎታል ማለት ነው።
አንዳንድ ክርስቲያን ወገኖች በሚወያዩአቸው ሰዓት ምናልባት ዛሬ በተበረዘው መጽሐፋቸው የእሳቸውን ነብይነት በግልጽ የሚናገር ሙሐመድ ሰለላሁ ዐለይሂ ወሰለም ወደፊት ይመጣል የሚል ትንቢት አሳዩን፣ ካለበዛ በምን እናምናለን ይላሉ። እውነት ሀቅ ፈላጊ ከሆኑ አንድ ነብይ ነብይነቱ የሚረጋገጠው በትንቢት ነው ወይ በሏቸው። አዎ ትንቢት ካልተነገረለት ነብይነቱ አይረጋገጥም ካሉ በብሉይ ኪዳን ውስጥ ከተጠቀሱ ነቢያቶች 95% ትንቢት ያልተነገረላቸው ናቸው። እንዴት ነብይ ናቸው ብላችሁ ተቀበላችሁ? ሙሳ አለይሂ ሰላም ነብይ ነው ብላችሁ ታምናላችሁ። እኛም እናምናለን። ለሙሳ ነብይነት ግን ከሙሳ በፊት ማን ነው ትንቢት የተናገረው? ከሙሳ በኋላ የመጡትንም እንደ ዳውድ አለይሂ ሰላም፣ በእነሱ መጽሐፍ ደግሞ እንደተጻፉት እንደነ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል የመሳሰሉትን ነብይ ናቸው ብላችሁ ታምናላችሁ። እነዚህ ነቢያቶች ነብይ መሆናቸው ማን ትንቢት ተናገረላቸው? የለም፣ ማሳየት አይችሉም። እንችላለን ካሉ ያምጡ።
ታዲያ ነብይነታቸውን በምን አመናችሁ? መጽሐፋችን ላይ ተጽፎ ስላገኘ ነው ካሉ፣ ታዲያ ምንም የማያጠራጥረው የአላህ ቃል ውስጥ የተጻፈውን እኛ አምነን መቀበላችን ምንድነው ችግሩ? ለምን ለኛ ጊዜ ትንቢት አስፈለገ ነው? ይሄን ስንል እሳቸው ትንቢት የላቸውም ማለታችን አይደለም፣ ቅድም እንዳልነው ነው። ነገር ግን የታሪክ መረጃ መሆን የሚችለው ቁርአን ብቻ ስለሆነ ነው። ሳይበረዝ ሳይደለዝ ዛሬም ድረስ አለ። ለዚህ ነው የዓለም ሙስሊሞች ሁሉ በመንሃጅ በዓቂዳ በአንዳንድ ጉዳዮች ሲለያዩ ሲከፋፈሉ፣ በቁርአን ግን አልተከፋፈሉም። አንተ የምታነበው ቁርአን ወይም ረመዳን ሲመጣ የምትቀራው ሰላት ላይ ቆመህ የምታነበው ቁርአን ከስዑዲ የመጣው ነው ወይስ ከፓኪስታን የሚል ሙስሊም አለ እንዴ? አለ? የለም። የትኛውም ሙስሊም የትኛውም መስጂድ ገብቶ የአላህን ቃል አንስቶ ማንበብ ይችላል። ቃሉ ቃል ነው። የእናንተ መጽሐፍ ቅዱስ ስለሳቸው መረጃ ይሆን ዘንድ እንድንገለገል የትኛውን መጽሐፍ ነው የምታምኑት? በርናባስ ወንጌል ስንላችሁ ይሄ corrupted ነው ትላላችሁ ራሳችሁ። የቶማስ ወንጌል ሲባል እርስ በራሳቸው የሚካለፉበት ነው። እንደገና በእጃቸው ያለው አራቱን ወንጌል እንኳን ብንይዘው ራሱ የአንደኛው ከሌላኛው በየአመቱ የሚቀያየር ነው። ርዕሳችን እሱ አይደለም እንጂ። ስለዚህ እንዴት ሆኖ ነው መረጃ የሚሆነው? አይሆንም። ግን አስሉ የአላህ ቃል ለመሆኑ ቁርአን ማረጋገጫ ሰጥቷል። ያንን ነው እኛ የምናምነው። ቁርአን ያረጋግጣል ማለት መሰረቱ ከአላህ ዘንድ የመጣ የአላህ ቃል መሆኑን ይመሰክራል ማለት ነው እንጂ ሳይበረዝ ሳይደለዝ እስከ ዘመናችን ቆይቷል ማለት አይደለም። እነሱም አያምኑም። ለዚህ ነው የፕሮቴስታንቱ 66 የሆነው፣ የካቶሊኩ 73 ነው፣ የኢትዮጵያ ኦርቶዶክስ ደግሞ 81 ነው። ለምንድን ነው ታዲያ የምትለያዩበት? እነሱ እኮ ሊወያዩ ገና በጠረጴዛ ዙሪያ ሲቀመጡ የያዝከው መጽሐፍ የትኛው ነው ነው የሚባባሉት። መውዱዕ አይደለም። አንተ ግን በአቂዳም ከተለዩ ከአህባሽ አይነት ጠማማ አጀንዳዎች ጋር እንኳን ስትቀመጥ የምትወያየው የትኛውን ሐዲስ ነው ያዝከው፣ የትኛውን ቁርአን ነው አይደለም። ቁርአኑን እንዴት ነው የተረዳኸው? ሐዲሱን እንዴት ነው የፈሰርከው? ጉዳዩ የግንዛቤ ነው ማለት ነው። እዚህ ጋር የመረዳት ነው። እዛ ግን መጀመሪያ መጽሐፉ የትኛው ነው ነው። የኔ 66 ነው፣ እሱ የፕሮቴስታንት ነው አልቀበልም ይላል። ይሄ 81 ደግሞ እኛን አይመለከተንም አልቀበልም ይላል። አንተስ የትኛውን ቁርአን ነው አይመለከተኝ የምትለው? ቁርአን ቁርአን ነዋ። ለምን አላህ እስከ ቂያማ ቀን ምን አደርገዋለሁ ብሏል? ሱረቱል ሂጅር ቁጥር 9 ላይ ወኢና ለሁ ለሐፊዙን ጠባቂው ነኝ ስላለ ቁርአን ቁርአን ነው። ከዚህ አንጻር ነው። ታዲያ እንግዲያውስ ለነብይነታቸው ምንድነው ማስረጃችሁ? ትንቢቱ በዚህ መልኩ ከሆነ እንዳልነው ከሆነ ሌላው ማስረጃ ምንድነው ካሉ አሁን ወደ ሁለተኛው ነጥብ የምንገባበት ነው። ሙዕጂዛ ነው። ማንኛውም ነብይ ነብይነቱ የሚረጋገጠው ከአላህ ዘንድ በተሰጠው ተአምር ወይም ማስረጃ ነው የምንለው። ስለዚህ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ እንሄዳለን። ነብያችን አለይሂ ሰላቱ ወሰላም ነብይ ሆነው ሲላኩ ብዙ ሙዕጂዛዎች ተሰጥቷቸዋል። ከዛ ውስጥ አንዱና ትልቁ ቁርአን ራሱ ነው። ዘላለማዊ ሙዕጂዛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙዕጂዛ። ቁርአን ከቀደምት ነቢያት ሙዕጂዛ በምን ይለያል ሲባል በሁለት ነገር ይለያል። አንደኛ የቀደምት ነቢያት ሙዕጂዛ ወቅትይ ነው፣ ጊዜያዊ ነው። ከነቢይነት ዘመናቸው ጋር አብሮ የሚቆይ ነው። ሙሳ አለይሂ ሰላም በትርን ወደ እባብ ይቀይር ነበር። ባህሩን ሲመታው 12 መንገድ ከፍሎላቸዋል። ወደ ደምም ተቀይሯል። እጁን ወደ ብብቱ ከቶ ሲያወጣ ለተመልካች የሚያበራ ነጭ ሆኗል። ይሄ ሁሉ ሙዕጂዛ ግን ከመሞቱ ጋር አብሮ የሚያቆም ነው። የለም አሁን ሙሳ። ዒሳ አለይሂ ሰላምም እንደዚሁ የተሰጠው ሙዕጂዛ ከነብይነት ዘመኑ ጋር ነው። የሞተን ያስነሳ ነበር። ከእናታቸው ማህፀን ሲወጡ አሁንም እውር ሆነው የተወለዱትን አይናቸው እንዲበራ ያደርግ ነበር። ሌሎችም ነገሮች እንደዚሁ። አላህ ግን ከወሰደው በኋላ ይሄ ተአምር የለም፣ ጊዜያዊ ነው። ሁለተኛ የቀደምት ነቢያት ሙዕጂዛ ሒስይ ነው፣ የሚታይ የሚዳሰስ ነገር ነው። በሽተኛ ሲድን፣ እውር አይኑ ሲበራ፣ ባህሩ ሲከፈል፣ በትሩ ወደ እባብ ሲቀየር ማለት ነው። ወደ ረሱል ሰለላሁ ዐለይሂ ወሰለም ሙዕጂዛ ስንመጣ ግን አንደኛ የእሳቸው ጊዜያዊ ሳይሆን ቅያማ እስከሚቆም ድረስ ዘውታሪ ነው። ትላንት አረብ ሙሽሪኮችን ሲፎካከር የነበረው ቁርአን ዛሬም ያላመኑ ሰዎችን ይፎካከራል። በሳቸው ሞት አላቆመም ማለት ነው። እንደ ቀደምት ነቢያቱ እስከ ቅያማ ቀን ድረስ ይቀጥላል። ምንድነው ሙዕጂዛነቱ ሲባል አንደኛ አምሳያ የለውም ነው ቅዱስ ቁርአን። ባነጋገሩ ጠቅላላነት፣ በአረፍተ ነገሮቹ አሰካክ ስድም ቅኔም ሳይሆን ለእያንዳንዱ አየት ዜማዊ የሆነ ማሳረፊያ ያለው ቁርአን ብቻ ነው። ቁርአንን የሚመስል ንግግር ማን ማምጣት ይችላል? ይሄ የእሳቸው ድርሰት ከሆነ ሌሎቹም አረብ ናቸውና ያንን የስነ ጽሁፍ፣ የግጥም፣ የቅኔ ችሎታቸውን ተጠቅመው ለምን ቁርአንን የሚመስል ነገር አይጽፉም? ከዛ ይኸው የእኛም ከአላህ ይመጣልን ይበለዋ። እንደ ሙሰይለመተል ከዛብ አይነት ሐሰተኞች እኮ በወቅቱ ተነስተው ነበር፣ ሞክረውም ነበር፣ አልተሳካላቸውም፣ ተከታይ አላገኙም። ስለዚህ ቅዱስ ቁርአን የአላህ ቃል ለመሆኑ አንደኛው ማስረጃችን ወይም ለሳቸው ሙዕጂዛ መሆኑ አምሳያው እስካሁን አልተገኘም። ማን ነው የኔን አምሳያ የሚያመጣ ብሎ መጀመሪያ ሙሉን አምጡ አላቸው። እምቢ ሲሉ በሱረቱ ሁድ ላይ 10 ሱራ ብቻ አምጡ አላቸው። 10ሩ ሲያቅታቸው ሱረቱ ዩኑስ ቁጥር 38 ላይ አንዲት ሱራ ብቻ አምጡ አላቸው። አልቻሉም። መጨረሻ ግን ተስፋ የሚያስቆርጥ ነገር ነገራቸው። ሱረቱል በቀራ ከቁጥር 23 እስከ 24፣ በነቢዩ ሰለላሁ ዐለይሂ ወሰለም ባወረድነው ቁርአን ከተጠራጠራችሁ فأتوا بسورة من مثله፣ እርሱን የሚመስል አንድ ሱራ አምጡ። وادعوا شهداءكم من دون الله፣ ከአላህ ሌላ የቻላችሁትን ረዳትና ምስክር ሁሉ ጥሩ። إن كنتم صادقين፣ እውነተኞች ከሆናችሁ። 24 ላይ ግን ምን አላቸው? ይሄን ብሏቸው ማለት ነው። فإن لم تفعلوا፣ ታዲያ አምጡ ተብላችሁ ባታመጡ፣ ولن تفعلوا፣ ዘላለምም አታመጡም አትሰሩትም። ስለዚህ እመኑ፣ ካላመናችሁ فاتقوا النار፣ እሳትን ተጠንቀቁ ፍሩ። التي وقودها الناس والحجارة፣ መቀጣጠያዋ ሰዎችና ድንጋይ የሆነቿን እሳት ፍሩ፣ ተጠንቀቁ። ምክንያቱም أعدت።